በርካታ ሰዎች ተሰባስበናል ይመስለኛል። ከዚህ በፊት እንደዚህ በአንድ አልተሰባሰብንም። Like ሶስት ለብቻ፣ አራት ለብቻ or ሁለት ለብቻ ምናምን ነበር የምንሰባሰበው። ዛሬ ደስ በሚል ሁኔታ አሰባስባችሁናል። በዚህ አጋጣሚ በጣም thank you። እናንተም እንግዲህ እንኳን ደስ ያላችሁ ለማለት እወዳለሁኝ። መልካም የትዳር ጊዜ ይሁንላችሁ።
እሺ ቤተሰቦቻችን፣ የአብርሽ ቤተሰቦች እንዴት ናችሁ? በቅድሚያ ያው ሁላችንም እዚህ እየሰበሰቡ አብርሽና ሩታ ናቸው። በቅድሚያ በጣም እኔ በበኩሌ በጣም ወዳቸውና ማከብራቸው ጓደኞቼ ናቸው። አሁንም ቢሆን በጣም ወዳቸዋለሁ፣ አከብራቸዋለሁኝ። እንደዚህ ስለሰባሰባችሁን ደግሞ እጅግ በጣም ነው የምናመሰግነው።
ሲተኙም በአንድ ላይ፣ ሲነሱም በአንድ ላይ፣ ሲሄዱም በአንድ ላይ፣ ስትለያዩ እንዳናይ። ዘፈኑን ግን ዛሬ ነው የሰማሁት ማለት ነው። እና እውነት ነው፣ እግዚአብሔር አምላክ ኃይለያችሁ። እንግዲህ አሁን ደስ በምን ሁኔታ መታችኋል፣ ቪዲዮ ማለት ነው። እንግዲህ ትዳር ለመጀመር ሀ ልትሉ ነው፣ ሀሁ ብላችሁ ልትጀምሩ ነው ማለት ነው። ይሄ ነገሩ ደስ ይላል ማለት ነው። ምክንያቱም ትዳር ቅዱስ ነው። ትዳር የተቀደሰ ነገር ስለሆነ ከትዳር በፊት ምንም ነገር ባይደረግ ይመከራል በአባቶች ማለት ነው። ያው የአሁኑ ልጆች ስለማንሰማ ነው እንጂ ማለት ነው። እና ይሄ ነገር በመሆኑ በጣም ነው ደስ ያለኝ ማለት ነው። እና እየቀረበ ነው፣ ያው እንደ ምስጢር ይዘውት ነው እንጂ ያፈነዱታል። አንድ ቀን እንግዲህ ሽምግልና ሳይላክ አይቀርም፣ ሳይሳካ አይቀርም። ይህ ነገር ባይሳካ እንግዲህ ያው በራሷ ቻናል የሰርጌ ቀን ቀርቧል እና የእራት ግብዣውም የሚመለከተው እንግዲህ ያው ለሰርጓ ዋዜማ ነው ይመስለኛል ሳስበው ማለት ነው። እና ትዳራችሁን የአብርሃም የሳራ ያድርግላችሁ ብለናል ማለት ነው። እኔ ግን ከነዚህ ልጆች የምወድላቸው ነገር ቢኖር ማለት ነው ህብረታቸው በጣም ነው ደስ የሚለው። የምሬ ነው የምላቸው፣ ህብረታቸው፣ አንድነታቸው፣ በቃ እርስ በራሳቸው ይደጋገፋሉ፣ እርስ በራሳቸው በቃ ሁሉንም ነገር ይሰራሉና ደስ ይላል። ይሄንን ህብረታቸውን በጣም ነው የምወድላቸው ከሌላው ነገር ይልቅ ማለት ነው። እና ሁላችንም እንደዚህ ብንተባበር ኑሮ ዛሬ ድረስ ሁላችንም እንፈምስ ነበር ብዬ አስባለሁ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑኝ እላለሁ ማለት ነው። ዛሬ እንግዲህ በሁለት ነገር ነው የመጣሁትኝ፣ እነ ሩታና አብርሽ ዙሪያ እንዲሁም ደግሞ ፍቅርና ፉፉም አዲስ ቪዲዮ ለቀዋል ማለት ነው። ስለእነሱም አንድ ሁለት እንላለን ማለት ነው። ወደ ቻናሌ ከመጣችሁ like፣ share፣ subscribe በማድረግ ከጎኔ ሆኖ እላቸዋለሁ ማለት ነው። እና እንዳልኳችሁ አብርሽና ሩታ እንግዲህ በፊት በአንድ ቻናል ነበር የሚሰሩት። እንግዲህ አሁን ደግሞ በሁለተኛ ቻናል መታለች ማለት ነው። ባልና ሚስት ግን ከአንድ ወንዝ ነው የሚቀዱት ይባል የለ እንዴ? ባልና ሚስት ሁለት ቻናል ብዙም ያስፈልጋል ብዬ አላስብም። ግን ሁልጊዜ የስራ ጉዳይ ሊለያያቸው ስለሚችል ለዛ አስቦ ነው ይመስለኛል። ስለዚህ ሩታዬ በአዲስ ቻናል ስለመጣች ሁላችንም ቤተሰብ ልናደርጋት ይገባል ማለት ነው። ለሩታዬ አይደለም subscribe ህይወታችሁን ራሱ አሳልፋችሁ የምትሰጡ አላችሁ አይደለ እንዴ? ለሰው ልጅ መድኃኒቱ ሰው ነው ይባላል። እና ያው የመዳም ቅመሞች ለራሳችን ነው መሆን የማንችለው እንጂ ለሌላው የማንሆነው ነገር የለም ማለት ነው። ጉድጓድ ቢሆን እንኳን እንገባለን። አንዳንዴም ይታደሉታል እንጂ አይታገሉትም ይላል የሰው ፍቅር። የምሬ ነው የምላችሁ፣ ከፈጣሪ ሲሰጣችሁ ሳር ቅጠሉ ነው የሚወዳችሁ ማለት ነው። ስለዚህ ሁላችንም የሆነ ከላይ የሚሰጠን ነገር አለና የሚወደድ ነገር አላቸው። በቃ ሀሚን ብለን እንተዋቸው ማለት ነው። ስለዚህ ሰርጋቸውን ደግሞ በቅርቡ እንበላለን ብዬ አስባለሁኝ። አብርሽና ሩታ እንግዲህ ወደፊት የአብርሃምና የሳራ ያድርግላችሁ ብያለሁ። መልካም ምኞቴ ነው። እንግዲህ የ subscribe ቧን ነገር ውላችሁ አትደሩ ማለት ነው። በ24 ሰዓት ውስጥ 50 ሺህ ካስገባችሁ ሽልማት አላት እያለ ነው ማለት ነው። እንግዲህ እኔ ልጅ ቤት ነው የምሰራው፣ ከስርም የሚንጫጫ አይጠፋም ማለት ነው። ስለዚህ ይቅርታ ላለሁኝ። ስለዚህ እሷንም የሚያስደስታት ነገር የፈለገች ቦታ ወስዳት አለው ብሏል ማለት ነው። ይሄንን እንድታደርግ ደግሞ 50 ሺህ ማስገባት አለባት። ግን በ24 ሰዓት ውስጥ 50 ሺህ እንደው ትገባለች። እንግዲህ እግዚአብሔር ያውቃል።
ስቡት በላይ ደስተኛ ነኝ። አልሐምዱሊላህ ወላሂ በጣም ደስተኛ ነኝ። በጣም ማለት ነው። እና አላቅም ወላሂ ነው የምላችሁ፣ ማለት ውስጤ እየተሰማኝ ያለውን ስሜት ብታውቁልኝ ደስ ነበር ይለኝ። እና ፍቅር የመሰለች ቆንጅዬ ልጅ ማለት እየመሬ ነው የምላችሁ። አላለምም ነበር ስላችሁ አንዳንዴ ውስጥ የሚታፈን ፍቅር አለ አይደል? ወላሂ የኔ ፍቅር እንደዛ ሁሌ ታፍኖ የሚቆይ ነበር የሚመስለኝ። ወላሂ እንደ ፍቅር አይነት ልጅ የኔ ጓደኛ ትሆናለች፣ ፍቅሬ ትሆናለች፣ ግራ ጎኔ ትሆናለች ብዬ አንድም ቀን አስቤ አላውቅም። ወላሂ ዛሬ ላይ አልሐምዱሊላህ አልሐምዱሊላህ ከልቤ ነው።
ማርያምን።
Wow wow wow! ፍቅርና ፉፉ በጣም ነው ደስ የሚሉት ማለት ነው። ትንሽ ቅር የሚለው ግን የእምነቷ ነገር በጣም ከባድ ናት። እንግዲህ እሱን ደግሞ ያው እንዴት እንደምትወጡ እናንተው ታውቃላችሁ ማለት ነው። ከባለቤቱ የሚበልጥ ነገር የለም ራሱን የሚያውቀውና እሱን ለእናንተ ትተናል ማለት ነው። እኛ እንግዲህ መጨረሻውን ብቻ ማየት ነው። ፍቅራችሁ ደስ ይላል እውነት ለመናገር ማለት ነው። ትንሽ የእምነት ልዩነት ስላለ በጣም ከባድ ነው። ከምን ከምላችሁ በላይ በጣም ከባድ ነው። ግን ፍቅርም ልዩ ስጦታ ናት። ፉፉም በጣም ልዩ ልጅ ነው። ሁለቱም ደስ የሚሉ ጥንዶች ናቸው። ግን እምነቱ ትንሽ እውነት እኔ በጣም ቅር ብሎኛል እምነቱ ላይ። እና እንግዲህ ያው ምንም ማድረግ አይቻልም። ፍቅር ያሸንፋል ብለው መጥተዋል ማለት ነው። እውነት ነው፣ ፍቅር ያሸንፋል። ግን እምነት ደግሞ ሲኖር ደስ ይላል ማለት ነው። እና ያው ቅድሚያ ለእምነት ብናደርግ ብዙ ሰዎች ቅድሚያ ለእምነት እያሉ ብዙ comment ኦችን አንብቤ ያለው ባለፈው በለቀቁት ቪዲዮ ላይም ማለት ነው። እና በዛም ልክ ደግሞ አብዛኛው በጣም የተደሰተ ነው ማለት ነው። እና እምነቷ ናት እንጂ ልጁ ምርጥ ልጅ፣ ፍቅርም እንደዛው ማለት ነው። ትንሽ እምነት ላይ ግን ያው በትዳር ስትኖሩ ከባድ ነው፣ ለእኛ ቀላል ሆኖ ሊታይ ይችላል ማለት ነው። እና እውነት ነው ፍቅር ያሸንፋል። ግን ፍቅር ካለ እምነት ደግሞ ባዶ ነው ማለት ነው። እና እንግዲህ ያው እናንተው ናችሁ የምታውቁት፣ ግን ቆመ ብላችሁ አስቡ ትላለሁ ማለት ነው። ከዛ ውጭ ግን በጣም ደስ ትላላችሁ፣ ታምራላችሁ። እንዲሁ ወደፊት ቀጥሉ ማለት ነው። እንግዲህ ፉፉንም ቤተሰቦችሽ ያውቃሉ። እንግዲህ መቼም ካለ ቤተሰብ አንቺም ፍቅርን ትቀበያለሽ ብዬ አላስብም። ግን አንቺም በፊት እንደምታፈቅሪው ነው የተረዳሁትኝ። እሱም በየግላችሁ ሁለታችሁም ትዋደዱ ነበረ። ግን በቃ የትም ብዬ መታ እንደው ባታፈርጠው ኖሮ ሁላችሁም ደብቃችሁት ነበረ የምትኖሩት ማለት ነው። ፉፉም ብሏል እኮ እኔ እውነት ተደብቆ የሚቀር ነው የመሰለኝ ፍቅሬን እንደዚህ አገኛታለሁ ብዬ የግራ ጎና ትሆናለች ብዬ አስቤ ማላቅም ነበር ያለውና እግዚአብሔር እንግዲህ ያጣምራል። እግዚአብሔር ያጣምረውም ደግሞ ማንም ሊለያይ አይችልም። ይሄ ሁሉ የተደረገው እንግዲህ ምክንያት አለው። እነዚህ ሁለቱ ልጆች እኛ ይሄን ይሄን ብለንም ብናወራውም እግዚአብሔር ምክንያት አለው። ከአንድ ሰው ጋር ሲያገናኛችሁ ምክንያት አለው። እናንተን ለማስተማርም ወይ ደግሞ ለእናንተም በፊት የተጎዳችሁበትን ልክሳችሁም ሊሆን ይችላል እና ፉፉ ደግሞ ፍቅርን እንደማይጎዳት ከበፊቷ ታሪኳን ስለሚያውቅ እንግዲህ እግዚአብሔር አምላክ ይርዳችሁ፣ ሰርጋችሁም የአብርሃም የሳራ ያድርግላችሁ። እንግዲህ ወዳችሁ እናንተ ወዳችሁ ፈቅዳችሁም ካደረጋችሁ ምንም ማድረግ አይቻልም። ይስመርላችሁ ነው የምለው እኔ። እና ውድ ቤተሰቦቼ የዛሬ ቪዲዮ ይህንን ይመስላል። ለቻናሌ አዲስ ከሆናችሁ subscribe አድርጉኝ እላለሁ ማለት ነው። እንግዲህ ሁላችሁም መልካም ምኞት ለነሱ መመኘት አይከፋም ማለት ነው። እና እስኪ የመዳም ቅመሞችም ደግሞ እንደዚህ ህብረትን ፈጥረን አንድ እንሁን፣ እርስ በርሳችን እንበቃ፣ ትልቅ ቦታ እንድረስ ማለት ነው። አያችሁት አይደለ? እኛ famous famous ስንል እኛ ባዶ ቀረን ማለት ነው። ማን ነው እኛን የሚያፈምሰው? እርስ በራሳችን መደጋገፍን እንልመድ እስኪ። አንዳንድ ቪዲዮዎች ስታዩ ራሳችሁን እንድትመለከቱ ያደርጋልና እግዚአብሔር አምላክ ፍቅርን ያድልን፣ ሀገራችንን ኢትዮጵያን ሰላም ያድርግልን፣ እርስ በራሳችን እንድንፋቀር እንድንዋደድ ያድርግልን። እንግዲህ እነዚህ ጥንዶች እግዚአብሔር አምላክ ካጣመራቸው ማንም ሊለያቸው ስለማይችል መልካም ምኞት መመኘታችንን መተው የለብንም ማለት ነው። ፉፉም ፍቅርም እግዚአብሔር አምላክ ከእናንተ ጋር ይሁን። እንግዲህ ሩታና አብርሽም እግዚአብሔር ከእናንተ ጋር ይሁን። ከዚህ ውጭ ምንም የምለው ነገር የለም። የሰው ልጅ ስለሆንኩኝ እኔም የሰው ደስታ ያስደስተኛል። ሰው ሲያዝን ማየት አልወድም። እንግዲህ ያው የ subscribe ዋን ነገር እያሰባችሁበት ማለት ነው። እኔ በስንት ዓመቴ 4000 መሙላት አቅቶኛል። ሰው በአንድ ቀን 50,000 ይደርሳል። እና እስኪ ህብረታቸው በጣም ነው ደስ የሚለውና እንግዲህ የዛሬ ቪዲዮ ያዘጋጀሁት ይሄንን ይመስላል። መልካም ሁሉ ይግጠማችሁ፣ የማታ እንጀራ ይስጣችሁ እላለሁ ማለት ነው። Bye bye።